ለአብርሽ ከቤተሰቦቹ መልእክት ተላከለት። ዛሬ እህቱ በደንብ ጮኸችበት። ኦ ምን ላድርግ ጨነቀኝ፣ ተጨናነኳለች። የእኛ ስም በሙሉ ተዘራ። ስለዚህ ሩታን ካላገባሃት እኔ እህትህ አይደለሁም። Oh my God, dangerous, this is dangerous። እንግዲህ እንግሊዝኛ መቀላቀል ደግሞ ሊጀምረኝ ነው። ፍቅርዬን ትተህ ሩታን ካላገባሃት ከዚህ በኋላ ወንድሜ አይደለህም፣ ቤተሰቦችም ልጅነትህን ይልጣሉ አለችው። Oh my God! አብርሽ ተጨናነቅ፣ አንገቱን ደፋ፣ ደሰኮረ። ተንበርከክና ይቅርታ ጠይቃት ቢባል እምቢ አለ። ወይ አብርሽ ግን እልህኛ ነው። ሲቀጥል ደግሞ እኔ ቤተሰብ ራሱ እዚህ ጋር ማለት ነው ልጆቹ ሳይፈላለጉ፣ በነገራችን ላይ ከጋብቻ በፊት የሚደረጉ ነገሮች አብሮ መሆን፣ ዳቦ ማስቆረስ ምናምን፣ ሴቶች stop it፣ እንደዚህ ነው የምትሆኑ። ተሰለቻቻላችሁ። ወንድየው ምኝክ አድርጎ እንደ ማስቲካ ቱ ብሎ ይተፋሻል። ሌላ ሌላ ወደ አልታኘከችው፣ ወደ አዲሷ፣ ወደ አፈረጠመችው ነው የሚሄድ። ቁም ነገር ባለጌ የሚል አይጠፋም። እውነት ነው፣ ይሄ ትክክል ነው፣ reality ነው። እና ባል ሳታገቡ እንደ ሰራተኛ አትግቡ ምለው እኔ ወድጄ ነው እንዴ? ተከብራችሁ ከቤተሰቦቻችሁ ውጡ። ልጆቹ አሁን ተጣግበዋል፣ ተሰለቻችተዋል። በቃ ለመጋባት ምንም የሚያጓጓቸው ነገር የለም። በቃ ተጫርሰዋል። So አሁን አብርሽ ልቦ ያለ ሌላ ሰው ጋር ነው። በቃ አይፈላለጉም። ተንበርክኮ መጠየቅ አይፈልግም ምናምን። በቃ በግድ ሁኑ ተብለው በግድ ቢሆኑም ዛሬ አብረው ቢሆኑም ለቤተሰብ ነገ ይፈርሳል። በቃ በግድ የሆነ ነገር አይሆንም። በቃ ሜሪ በጥብጣ በጥብጣ በግድ ካላስታረኩ ብላ ትናንት ያዞን ባስታለቅስብን አመሸኝ። እሺ እነ ዳኒም እንደዛው፣ ሩታም ራሷ ትታ ሄዳ ከእንደገና ሰው ሲወቅሳት ምናምን ብቻ። ለማንኛውም በግድ ቢታረቁ መጨረሻቸው አያምርም ብዬ ነው የማስበው። እራሳቸው ተፈላልገውና ተዋደው ከሆነ ግን መጨረሻቸው ሊያምር ይችላል ብዬ አስባለሁ። በቃ አታስገድዷቸው ብዬ ነው የማስበው። እና ሩታ እንግዲህ ትመጣለች ዛሬ። እናንተ ዛሬ ደግሞ ይሄ ቡቻ የሚባለው የሚላትን ሆድ እንደዚህ ገፍትሮ ይዞ አየሁት። ምንድን ነው? እኔ ምንም አላለም፣ ግን እንዴት ነው ማለት ምንም አላለም። በቃ ለማንኛውም ሜላትን መታ እያለቃቀሰች ነበረ። ይሄኛው ደግሞ ይሄ ቡቻ የሚባል አለ፣ የሚያናድድ ልጅ ማለት ነው። አሽቃባጭና ለቅላቂ ልጅ ቢኖር እሱ ነው። አቋም የለውም። እንደው አንዴ ሩታን ይዘቀዝቃል፣ ሩታን ይሳደባል። በሚቀጥለው ቀን ደግሞ የሩታ ደጋፊዎችና የሩታ ቤተሰቦች እረፍ ብለው ማስጠንቀቂያ ሲሰጡት ደግሞ ወደ ፍቅር ዞራ፣ አሁን ደግሞ ፍቅርን ዞሮ ሀይ የሚለው አቷል መሰል። እንደው የፍቅር የሆነ እኔማ እንደው ገረም አምጣችሁ ጣሉልኝ ይሄ ልጅ ማለት ነው። ምንድን ነው የሚያሽቃብጠው? የፍቅርን ፎቶ ዘቅዝቆ ምናምን እንትን እያለ ነው። ሰሞኑን ደግሞ እያሽቃበጠ ነው። እንደው አልጫ የወንድ አልጫ ይሉታል comment ላይ። ደግ አረጋችሁት። አልጫም አልጫ፣ ኧረ ካልጫም አልጫ እርድ የበዛበት የተንሸዋረረው ነው የማይጣፍጠው፣ ጨው ባህራት የሌለው ዝም ብሎ በርድ ብቻ የተቁላላ የሆነ የማይጣፍጥ ነገር፣ የሚናገረው ነገር ሁሉ እንጨት እንጨት የሚል በእውነት። እና ይሄ ሰውዬ ግን እያናደደኝ ነው የምር ሁሌ ማለት ነው። ስለ ፍቅር ሲያወራ በጣም ነው ደሜን የሚያፈላኝ። እንዲሁ ሂጅ በቦክስ ሁሉ ብደነቅረው ደስ ይለኛል። እንዲሁ ስልኬን ሁሉ አንዳንዴማ በቦክስ በዩ በዩ ነው የሚለኝ። እና ዝም ብሎ እንደ ሴት ያለቀልቃል። እንደ ጎረቤት ቡና እንደሚጠጣ ሰው፣ እንደኛ እንደ ሴቶቹ ሀሜት ሀሜት ያማል። ዝም ብሎ አንዴ ተደበደብኩ ይላል፣ አንዴ ምናምን ይላል። እና ዛሬ እያለቃቀሱ ነበረ። እንግዲህ የሩታ እህት በዛ እያለቀሰች ነው፣ በዚህ የአብርሽ እህት እያለቀሰች ነው። እና ያው ዛሬ እንግዲህ ሩታ ለካት ነው፣ ምንም ጥያቄ የለውም። ለምን ካላችሁ እሱ እግሬ ስር ወድቆ ካለመነኝ እኔ አልሄድም። እቤቱ ሄጄ ገብቻለሁ፣ ግን ተንበርክኮ በቪዲዮ ካልጠየቀኝ አብሬው አልሆንም። በቃ ይሄ ነው መልእክቱ። በቃ ቤተሰብ ደግሞ ስማችን እየተነሳ ነው። የእናንተ ልጅ እንደዚህ ሆነ፣ የእናንተ ልጅ እኮ ነገሮች እኮ ሲደጋገሙ ማለት ነው ይሄ ማያስተምር ነገር ነው፣ ዝሙት እያሳዩን ነው ምናምን እያለ ሁሉም ሰው ወቀሳ እያቀረበባቸው ስለሆነ አሁን ቤተሰብ አስገድደው ሊድሩት ነው። እንደው ምን ጉድ ነው እናንተ፣ ምን ጉድ ነው የመጣብን? ዘመኑ እንዴት ነው የተቀያየረው? ድሮ እኮ ማለት ነው ሴት ልጅ ናት በግድ ካላገባሽ ተብላ ማለት ነው እንደዚህ በቁንጥጫ ልምዘግ አድርገው ማለት ነው እናትና አባት አላገባም ብላ አልሄድም ባሌጋ ብላ እንደዚህ ለምዝገው ከፈለጉ ደግሞ ሳትሰማ ታጭታ ምናምን የሰርጓ ዕለት ወይ ትናገራለች። ቀድማ ከሰማች ደግሞ አላገባም ካለች እንደዚህ በቁንጥጫ ልምዘግ አድርገው ማለት ነው የሰርጓ ዕለት በግድ ጠቅልለው ነው የሚልኳት።
አሁንስ አሁን ደግሞ ወንድየው ነው የሚለመዘገው እና ካላገባህ እያባረሩ የሴቷ ወይ ጉድ እናንተ! በድሮ በቃ ሴት ናት ተለምዝጋ በቁንጥጫ ማለት ነው። ሂጂ ባልሽ ጋር ቆፍጠን በይ፣ ትዳርሽን ያዢ በቃ ተብላ ውለጂ ክበጂ ወግ ማድረግ አሳይን ተብላ ወንዱ አባቱን ልኮ ተንበርክኮ ተለምኖ ታጭቶ ፈልጋታለሁ ብሎ እሷ ካልፈለገችም ጠልፎ ወስዶ የሚያገባው ወንድ ነው። አሁን ዘመን ደግሞ በአሁኑ ጊዜ ደግሞ በነ አብርሽ በነሩታ በነ ማን ነበረች ደግሞ ጠይቀች የፍቅር የብሩክ አፍቃሪ መጣች ሮዚና። እነዚህ በዚህ ዘመን በነ ዘመነ እርካሹ ዘመን እኮ ነው። አሁን እኮ ዘመኑ እንዴት እንደተበላሸ እናንተ በጣም ይገርማል። ሰው ሀፍረት የሚባል ነገር ትቶ አይደል እንዴ? ከየት ነው ይህን ያክል ድፍረት ያመጡት? እንደው ካሜራ ደቅነው ወንድ ልጅ ተንበርክከው ጠይቀው የሚያገቡ ሴቶች ምን አይነት ደፋር ናቸው? እረ በስመ አብ ወልደ መንፈስ ቅዱስ። እነዚህንማ ሸክፎ ጦር ሜዳ ነበር መላክ። እንደው ወንድን ተንበርክኬ ታገባኛለህ ብዬ ከምጠይቅ እንደው ጦር ሜዳ ሄጄ ብገባ ይሻለኛል። በስመ አብ ወልደ መንፈስ ቅዱስ። ቱ ወራዶች እና ማለት ነው። አይባልም ስመኝ አይባልም። ቀን ሲጥል ፈራጅ ሴት ነሽ። የሆነ ቀን እንደዛ አይነት ነገር ፎንቀ ገብቶልሽ ወንድ እግር ከወደቅሽ እችን ስትናገር የሰሙሽ ሰዎች ያን ያሽሟጥጦሻል። ዝም ልበል ወይ ጉድ! አንድ ቀን እኔንም ማዠት ቢያደርገኝስ እንደዛው ነካ ቢያደርጉኝ መቼም ከአህያ ጋር ዋለች ጊደር ፈስ ተምራ መጣች። እነዚህን ሰዎች እየተከታተልኩ እኔም ወደዛው እንዳልገባ እየሰጋው ነው። እኔ ለፍትፈታ ብዬ ነው፣ ግን ደግሞ ቁም ነገር እንዳላረገው ራሴን ራሱ እየተጠራጠርኩት ነው። እናላችሁ አሁን ወንድየው ካላገባህ ልጅ አይደለህም። በፊት ሴት ናት ካላገባሽ ተብላ በበርበሬ ዠንዲ ከላይ ተደፍቶባት በበርበሬ ጥን father ማለት ነው። ባለንጋ እየገረፈ በበርበሬ አጥኖ ማለት ነው። ከጠፋችም ባሏ ጋር ነው የሚልካት። ከዛ ሙጭጭ ብላ አትለቅም። ምክንያቱም ባሏን ትታ ለመምጣት ስትል ያ በርበሬ ነው ትዝ የሚላት። አሁን ደግሞ ወንዶች መታጠን ጀምሯል። ወንድየው እችን ልጅ ካላገባህ ያወይልህ ልምዝግ በቁንጅጫ ባለንጋ በበርበሬ ልጅ አይደለህም እስከ መባል ደረሱ። ይሄ የሆነው ምንድን ነው? ሴቶች ሂደው አናቱ ላይ ፍጥ ይላሉ፣ ፊጥ ፊጥ ይላሉ። ቤተሰብ ይጨቀጭቃል። በሰፈር እንደዚህ አስደረጉ፣ ልጄ እንዲህ አድርጋችሁ፣ ልጄን እንዲህ አድርጋችሁ የወቀሳ ናዳ ይወርድባችሁ። እዛ ቤተሰብ ልጅ አይደለም እንደዚህ የምታስወቅሰኝ የምታዋርደኝ ለምንድን ነው? አግባና ወግ ማድረግ አሳየኝ። በቃ አሁንም አብርሽ እንግዲህ ካላገባሃት ወንድሜ አይደለም በቃ ወንድምነትን አንሳልኝ ብላ እህቱ አደገኛ ጥር አስቀመጠችበት። Oh my God! አብርሽ ምን የሚወስን ይመስላችኋል? መልስ አልሰጠም። ነገሮችን በዝምታ ማለፍ ፈልጓል። እሞክራለሁ እንጂ ይቅርታም አላለም። ተንበርክኮም ይቅርታም አልጠየቀም። እንግዲህ ነገ ይቅርታ ጠይቆ ሊያመጣት ይችላል። ድራማው ሊያልቅ ይሆን እንዴ? ገና ነው፣ ድርሰቱ ገና ነው። Family በሙሉ መቀላቀል አለበት። አባት እናት ካልመጡ ድርሰቱ አያልቅም። የሩታም የሱን ቤተሰቦች መጥተው ገና ሶስተኛው የዓለም ጦርነት ይከፈታል። አቤት አቤት! ቤተሰብ ሁሉ ከመጣ ደግሞ እግዚኦ መሐረነ ክርስቶስ። ድራማው አንድየውን አስተማሪነቱ ጨመረ በሉት። እንዳይመጡ እኔስ እየሰጋው ነው። ለማንኛውም ይመቻችሁ። ድራማው እጅ ቁርጥም ነው። ዛሬ እንደ አብርሽማ ሁሌ እኮ ነው አንገቱን ድፍት አድርጎ አቀርቅሮ። እኔ ሁሌ እናገራለሁ ጭንቅላት ከብዶት አንገት እንዳይሰበር አንተ ልጅ ሁሌ አንገትክን አታቀርቅር። እንደ ጉድ እኮ ነው፣ ጉድ ነው። ሁሌ አንገቱን ነው የሚያቀረቅር። መልስም አልሰጥም። እንግዲህ ሩታ እየላከች ነው አሁንማ አማላጆቿን ይቅርታ ይበለኝ ይቅርታ ይበለኝ እያለች ነው። እና እንግዲህ እሷ መለመን ነው የፈለገችው። እንግዲህ ይለምናታል ወይስ ደግሞ ሸኝቶ ይልካታል? እንጠብቃለን። ይሄ ካናዳ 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 መቼ እንደው እንግዲህ በቀነ ቀጠሮ እንደ ነፍሰ ጡር አርግዘን ልንሞት ነው። በቃ አለቀ።